ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ይህችን አረመኔ ሴት ብዙዎቻችሁ ታውቋታላችሁ። በበርማ ወታደራዊ መፈንቅለ መንግስት ተካሄደ። የበርማ ሙስሊሞችን በመጨፍጨፍ የኖቤል ሽልማቷን እየተቀማች በዓለም አቀፍ መድረክ ውርደትን የተከናነበች የኪሳራ አዋርድ ዋንጫ አሸናፊ የበርማዋ መሪ ነች። የሚገርመው ስልጣኗን ተመክታ ቀርቦባት የነበረውን ክስ ለመሸፈን በርካታ መሪዎችንና የሚዲያ አውታሮችን አፍ ለማዘጋት ሞክራ ነበር። ነገር ግን አንድ ኬንያዊ ታዋቂ ሙስሊም ጠበቃ እዛው ዓለም አቀፍ ፍርድ ቤት ይሰራ ስለነበር ማንቁርቷን ይዞ ፍርድ ቤት ገተራት። እንዳይታለፍ የለም። ያ ሁሉ መከራና ውርደት አልፋ ዛሬ ላይ ብትደርስም የራሷ ወታደሮች መፈንቅለ መንግስት አካሂደው ዳግም ውርደትን አከናነቧት። ይኸው በራሷ ወታደሮች ተጠፍራ ዘብጥያ ልትወርድ ነው። አላህ ሲቆጣ በትር አይቆርጥም፣ ያደርጋል እንጂ ነገሩ እንዳይጥም። የአላህ ባሪያዎችን ነክቶ ከቅጣት ያመለጠ ባለስልጣን የለም፣ አላየንም እስካሁንም። የሚያንማር ጦር ዛሬ ማለዳ የሀገሪቱን መሪ ኦንግ ሳን ሱቺንና ሌሎች ፖለቲከኞችን በማሰር ስልጣን ተቆጣጥሯል። እርምጃውን ተከትሎ የሀገሪቱ ጦር በራሱ የቴሌቪዥን ጣቢያ ባስተላለፈው መልእክት ከምርጫ ማጭበርበር ጋር በተያያዘ የሀገሪቱን ቁልፍ የፖለቲካ መሪዎች ማሰሩንና የአስቸኳይ ጊዜ አዋጅ ማወጁንም አስታውቋል። ሮይተርስ እንደ የጦር መሪ ሚን ኦንግ ህላይንግ የሀገሪቱን የመምራት ኃላፊነት ተረክበዋል። በሀገሪቱ መፈንቅለ መንግስት የተካሄደው ከ2 ወራት በፊት የተካሄደውን ምርጫ ተከትሎ በወታደራዊ ቡድንና በሲቪል ፖለቲከኞች መካከል ለብዙ ቀናት የፖለቲካ ውጥረት ነግሶ ከቆየ በኋላ ነው። በምርጫው የኦንግ ሳን ሱቺ ፓርቲ ናሽናል ሊግ ፎር ዲሞክራሲ መንግስት ለመመስረት የሚያስችለውን የፓርላማ መቀመጫ ያገኘ ሲሆን አዲሱ መንግስት ሊመሰረት ሰዓታት ሲቀሩት ነው ወታደሩ ስልጣን መቆጣጠሩን ያወጀው። ከዛሬ ማለዳ ጀምሮ የሚያንማር ዋና ዋና የዜና ቻናሎች ከአየር ተቋርጠዋል። በሀገሪቱ ኢንተርኔት መቋረጡን ሪፖርቶች ያመለክታሉ። በህዳር ወር የተካሄደው ምርጫ ስለመጭበርበሩም በሀገሪቱ ጦር የቀረበውን አቤቱታ ተከትሎም የማጣራት ስራ ካልተከናወነ መፈንቅለ መንግስት ሊደረግ እንደሚችል የጦሩ ቃል አቀባይ ባለፈው ሳምንት ገልጸው እንደነበር ሲኤንኤን ዘግቧል። እንደ አውሮፓውያን አቆጣጠር በ2011 ነበር በሚያንማር ወታደራዊ አገዛዝ አብቅቶ በዴሞክራሲ ሽግግር የሲቪል መንግስት እየተመሰረተው። በወቅቱ የተካሄደውን ምርጫ የሱቺ ፓርቲ በ83% በማሸነፍ ስልጣን ሲመሰርት ወታደራዊው Union Solidarity and Development ፓርቲ ከ476 የፓርላማ መቀመጫዎች 33 ብቻ ነው ያሸነፈው። በህዳር ወር የተካሄደውን ምርጫም የሱቺ ፓርቲ ሲያሸንፍ ወታደራዊ ቡድን ያቀረበውን አቤቱታ የሀገሪቱ ምርጫ ኮሚሽን ውድቅ አድርጓል። ይህን ተከትሎ በርማ በመባልም በምትታወቀው የሚያንማር የተፈጸመውን ወታደራዊ መፈንቅለ መንግስት አሜሪካን ጨምሮ በርካታ ሀገራት አውግዘዋል። በዚች አረመኔ መሪ ሲደረግ የነበረው የአሰቃቂው ግፍ ትውስታ፣ ሙስሊም ሮሂንጋ እናት ራጁማ ታሪክ። በራካይን ክልል ሙስሊሞችም ቡዲስቶችም አብረን እንኖራለን። ነገር ግን በምንም አይነት የማህበራዊ ግንኙነት አብረን አንሳተፍም። በእርግጥም በእኛ ሙስሊሞች ላይ ከልብ የመነጨ ጥላቻ አለባቸው። በ August 25 የሮሂንጋ ተጠቂዎች በቡዲስት የፖሊስ ጣቢያዎች ጥቃት ፈጸሙ የሚል ዜና በምንኖርበት ራካይን ግዛት ይናፈስ ጀመር። በ August 29 በአካባቢ አብሮን የሚኖር ቡዲስት ወደ ቤታችን መጥቶ ለደህንነታችን ስንል ወደ ወንዝ እንድንወርድ ጠየቀን። ሰላማዊ ነዋሪ በመሆናችን ችላ አልነው። በቤት ውስጥ እኔ ከ1 ዓመት ተኩል ህፃን ልጄ መሐመድ ሳዲቅና ሁለት እህቶቼ፣ አንድ ወንድም እንዲሁም እናቴ አብረን እንኖራለን። በነጋታው ለቁርስ የሚሆን ድንች እየቀቀልኩ እያለው ከሩቅ ወታደሮች ተንጋግተው ሲመጡ ተመለከትኩኝ። በፍጥነት ህፃን ልጄን መሐመድን አቅፌ ከቤተሰቦቼ ጋር ልናመልጥ ከቤት ስንወጣ በወታደር ተያዝን። ከዚያም ወደ ወንዝ እየመሩን ወሰዱን። እዛም ስንደርስ እጅግ ብዛት ያላቸው በቁጥጥር ስር በቁጥር ከመቶዎች የሚበልጡ ሙስሊሞች 1 ሜትር ጥልቀት ካለው ወንዝ ውስጥ ተነክረው ዙሪያውን መሳሪያ በደገኑ ወታደሮች ተከበዋል። እኛንም እዛው እንድንቀላቀል አደረጉን። የመኖሪያ ወታደሮች በእሳት ጋይተው አካባቢው በጭስ ታፍኗል። ወንዝ ከሰበሰቡን ውስጥ ከ10 ዓመት በላይ ያሉ ወንዶችን ለይተው አወጧቸው። ወጣትና ታዳጊ ወንዶች ያለቅሳሉ። የፖሊሶች ጫማ ላይ ተንበርክከው ይማጸናሉ። ነገር ግን ሰሚ አላገኙም። ሁሉንም በጥይት ቆሏቸው። ከዚያም ሴቶችን መምረጥ ጀመሩ። እኔ የ20 ዓመት ወጣት ስለሆንኩ በቀላሉ አይናቸው ውስጥ ገባው። አንቺ ብሎ ጠራኝ አንድ ወታደር። ከትከሻዬ በታች ውሃ ውስጥ የተዘፈኩ ቢሆንም ሕፃን መሐመድን ከፍ አድርጌ ታቅፌዋለሁ። ወታደሩ በድጋሚ አንቺ እያለ ወደ እኔ ተንደርድሮ መጣ። መሐመድን ጥብቅ አድርጌ ያዝኩ። ወታደሩ ጎትቶ አወጣኝ። ሌሎችም አገዙት። መሐመድ ላይ ላይ ልጥፍ ብሎ ያለቅሳል። ወታደሮቹ ልጄን ከእቅፌ በግድ ፈልቅቀው በመውሰድ በሚንቀለቀል እሳት ውስጥ ወረወሩት። እኔን እንዲሁም ሁለት እህቶቼን ወደ መኖሪያ ቤት አስገብተው እየተፈራረቁ ደፈሩን። ከሰዓታት በኋላ ስነቃ ቤታችን በእሳት እየተቀጣጠለ ነው። ከጎኔ ሲደፈሩ የነበሩት እህቶቼ ተገድለዋል። እናቴም ሕይወቷን አጥታለች። እኔ ከቤቱ ጋር አብሬ እንደምቃጠል አስበው ነው የተውኝ። እንደምንም ራሴን ተቆጣጥሬ የእህቶቼን እንዲሁም የእናቴን ሬሳ እየተራመድኩ እርቃኔን ከቤት ወጥቼ መሮጥ ጀመርኩ። ከ8 ቀን በኋላም ባንግላዴሽ የስደተኞች ጣቢያ ደረስኩ። ከእንግዲህ ብቻዬን ነኝ። እማ የሚለኝ ሕፃን ልጅም የለኝም። ይህንን ጭካኔ ሸይጣን እንኳ ቢሰማ ጭንቅላቱን አይዝም ትላላችሁ? በሌላ የውጭ መረጃም የተባበሩት አረብ ኢሚሬትስ ለተመረጡ የውጭ ዜጎች ዜግነት ልታድል ነው። የተባበሩት አረብ ኢሚሬትስ በሀገሯ ውስጥ ገብተው ለሚሰሩና ለሚማሩ አንዳንድ የውጭ ዜጎች የኢሚሬትስ ዜግነት እሸልማለሁ ብላለች። ዜግነት የሚሰጣቸው ግን ባለልዩ ተሰጥኦ ለሆኑት ብቻ ነው። ለተባበሩት አረብ ኢሚሬትስ አዲስ እሴት የሚጨምሩና ልዩ ብቃት ያላቸው ተማሪዎችን ዜግነት ጭምር እንሰጣቸዋለን ብለዋል የዱባይ ገዢ ሼህ መሐመድ ቢን ራሽድ አልመክቱም። የተባበሩት አረብ ኢሚሬትስ ምክትል ፕሬዝደንትም ጭምር የሆኑት የዱባይ ገዢ ሼክ አልመክቱም እንዳብራሩት ዜግነት የሚሰጣቸው ተማሪዎች ብቻ ሳይሆኑም ሐኪሞች፣ መሐንዲሶች፣ አርቲስቶች፣ ባለሀብቶችና የፈጠራ ባለቤቶችም ጭምር ሊሆኑ ይችላሉ። ዜግነቱ የሚሰጠውም ለባለ ልዩ ተሰጥኦዎች ብቻ ሳይሆን ከነ ቤተሰባቸው ጭምር ነው ብለዋል አልመክቱብ። ሼህ መሐመድ ቢን ራሽድ አልመክቱም በሰጡት ይህ ትልቅ እድል ውስጥ በአነስተኛ ስራ የተሰማሩ ዜጎች እድሉን የመጠቀም እድላቸው እጅግ አነስተኛ ነው ተብሏል። ይህ ዜግነትን የመስጠቱ ሀሳብ የመጣው ኤሚሬትስ በእድገት ጎዳና ላይ እየገሰገሰች በመሆኗ ለእድገቷ አዲስ እሴት የሚጨምሩ ሰዎችን ማበረታታት አስፈላጊ ሆኖ በመገኘቱ ነው ተብሏል። ዜግነቱን ለማግኘት የማመልከቻ ሂደት የለውም። እጩዎቹ የውጭ ዜጎቹ በኤሚሬትስ ባለስልጣናት ነው የሚጠቆሙት ዜግነቱን የሚሸለሙት። ከዚያ የኤሚሬትስ ካቢኔ ዜግነቱን በማጽደቁ ሂደት ድምፅ ይሰጥበታል። ይህ አዲስ ዘዴ የውጭ ኢንቨስተሮችና የባለልዩ ሙያ ባለቤቶች ከተባበሩት አረብ ኤሚሬትስ ጋር ያላቸው ግንኙነት ጥብቅ እንዲሆንና አገሪቱን እንደ አገራቸው እንዲያስቡ የሚያደርግ ይሆናል ተብሏል። ክቡራን አድማጮቻችን ለሰዓቱ ይዘንላችሁ የቀረብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችንን እናቀርባለን። የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ የደውል ምልክቷን ተጭነው አዳዲስ መረጃ በትኩሱ እንዲ